ከቻናል ዋን የመጀመሪያው እሁድን አንድ ላይ ዝግጅታችን ላይ አብራችሁን ስለሆናችሁ በጣም ነው የምናመሰግነው። እንግዲህ ቆይታችን ይቀጥላል። የመጀመሪያ ፕሮግራማችን እንደመሆኑ በተለይ ደግሞ በሀገራችን የሚዲያ ዘርፍ በመዝናኛ ፕሮግራሞች በጣም እውቅ የሆኑ፣ የራሳቸውን አሻራ ያሳረፉ አንጋፋ የሚዲያ ባለሙያዎቻችንን እዚህ ስቱዲዮ ጋብዘን የእነሱን ምክርና ምርቃት ለመቀበል አጠር ያለ ቆይታ ለማድረግ ስቱዲዮ ጋብዘናቸዋል። ብዙዎቻችሁ ታውቋቸዋላችሁ። በተለይ ደግሞ በሀገራችን የቴሌቪዥን የመዝናኛ ታሪክ አንጋፋ የሆነው የ120 መስራቾች ናቸው። ጀማሪ ከነበሩት የፕሮግራም አቅራቢዎችም ናቸው። አንጋፋ የሚዲያ ባለሙያ አማረ አረጋዊና እንዲሁ ደግሞ አንጋፋ የሚዲያ ባለሙያ ሮማን ተገኘ ወርቅ አንቺ አንተ በይኝ ተብዬ ፍቃድ አግኝቼ ነው ስቱዲዮ ድረስ ስለመጣችሁልን በጣም ነው የምናመሰግነው።
እኛም እናመሰግናለን።
እሁድን አንድ ላይ በሚለው እንግዲህ በመጀመሪያ ቀረጻችን ስለተገኛችሁ በጣም ደስ ይለናል። ከመጣችሁ አይቀር እንግዲህ አቶ አማረ፣ 120 የምትለዋ ብዙዎቻችን ቤት የነበረች እስከ ዛሬ ድረስ እኔ ብዙ ጊዜ አስታውሳለሁ። 120 ሊመጣ ነው፣ መጀመሪያ ገላችሁን ታጠቡ እንባል ነበርና በዚህ ደረጃ ሁላችንም አይምሮ ውስጥ በጣም ትልቅ ቦታ ያለው ነው። እንዴት ሀሳቡ መጣ? 120 እንዴት ተሰራ መጀመሪያ?
እንግዲህ የ120 የኢትዮጵያ ቴሌቪዥን ስራ አስኪያጅ ያኔ ኢቲቪ ማለት ነው በነበርኩበት ጊዜ ሲኤንኤን አንድ ጋብዞኝ ነበር። እኔና ያን ጊዜ 77 ዓመተ ምህረት ኢትዮጵያ ድርቅ አልነበረም? ድርቁን የዘገበው ጆናታን ዲምብልቢ የሚባል የቢቢሲ ጋዜጠኛና እኔና እሱ ነበር የተጋበዝነው ስለ ሁኔታው ለማስረዳት። እና ከዛ ከሲኤንኤን ባለቤቶች ጋራ ከ owner ኦች ጋራ ቁጭ ብለን ሻይ እየጠጣ ምናምን ስናወራ ነበር። ሲኤንኤንም interview ያደረገኝና ግን እዛ አካባቢ የነበረ ሌላ ቴሌቪዥን መጥቶ 60 Minutes የምትል አንዲት ፕሮግራም የነበረችው ጠየቀ። እንግዲህ 60 Minutes ማለት አንድ ሰዓት ማለት ስለሆነ እኔ ደግሞ 2 ሰዓት ላድርገው ብዬ ነው በሁለት አባዝቼ 120 ያልኩት ማለት ነው። 2 hours ማለት ነው ማለት ነው።
እንግዲህ 120 የሚሰኘው ፕሮግራም እስካሁን ድረስ ለኢትዮጵያ የሚዲያ ዘርፍ ውስጥ በመዝናኛ ፕሮግራምነት መነሻ ነው፣ አሻራ ነው። ለሁሉም ተምሳሌ ተደርጎ የሚወሰድ ፕሮግራም ነው። እዛ ሄደው ይህንን መነሻ ከማምጣቱ በፊት የኢትዮጵያ ቴሌቪዥን ያኔ የተለያዩ department ኦች ነበሩት። የመዝናኛ ፕሮግራሞችን ያስተላልፍ ነበር። Like newsroom፣ መዝናኛ፣ ትምህርታዊና documentary እንደምንለው።
ማለት አንዴ እዛ ጋር ከገባሁ እኔ እንደ ስራ አስኪያጅ በጣም ያሳዘነኝ ብዙ equipment ም አልነበረበትም። ያን ጊዜ በዓለም ላይ ሌሎች ቴሌቪዥን ጣቢያቸው ያላቸውን ሲዲዎች ምናምን የሚጠቀሙት እዛ ጋ የለም። የካሜራ አይነቱም የሚባል ነገርም የለም። ኮምፒውተር የሚባልም አይታወቅም። እንደዚህ አይነት ችግሮች ነበሩ ማለት ነው። 120 ብቻ አይደለም ያን የተፈጠረው፣ የኮሜዲ ፕሮግራምም ጀምረናል። እንግዳ ዘር፣ አለቤ፣ ልመንህ ነበሩ፣ ደረጀና ሀብቴ ነበሩ። እንደነዚህ በጣም comedians ምናምን እንትን ስለነበረ ራሱን የቻለ የኮሜዲ ፕሮግራም እንጀምርም ብለን ደግሞ እንትን አደረግን፣ እሱ እንዲጀመርም አደረግን ማለት እና አንድ ከማስታወቂያ ሚኒስቴር የመጣ ተቃውሞ ነበረ። ባጀት ሳያስፈቅድ ነው 120 የጀመረው። አሁን እንዴት ብለን ነው ለዚህ ባጀት የምንፈቅድለት ተባለ። እንዳውም እኛን ሳያስፈቅድ 120 የሚባል ፕሮግራም አወጣለት። 120 እኮ የደርግ አባላት ቁጥር ነው አሉ። እኔ 2 hours ብዬ ነው 120 ያደረኩት። ሌላው ደግሞ የደርግ አባላት ቁጥር ነው። ችግር የለም ከነገ ጀምሮ 119 ነው። እና እንደዚህ አይነቱ ነገሮች ነበሩ። ግን
በዚህ ላይ ልጨምርልህ፣ ምናልባት አማራ ያላነሳው ነገር ፕሮግራም ቴሌቪዥን ጣቢያው 120 ከዛ በኋላ የመጣ ነው። ግን የወጣቶች ፕሮግራም ነበረን፣ ህብረት ትርኢት ነበረን። እንደ አንድ ትልቅ መዝናኛ በሳምንት የሚጠበቅ እዛ ላይ ነበረ። እንግዲህ አለባቸው ልመንህ፣ እንግዳ ዘር፣ እኔንም ጨምሮ አልፎ አልፎ ጭውውትም እንደዚህ እንሰራ ነበር እና ሌሎችም የስፖርት ፕሮግራም ጠይቁን እንመልሳለን የሚል ፕሮግራም ነበረ። ሌሎችም እንደዚህ ሳምንታዊ ፕሮግራሞች ብዙ ነበሩ ቴሌቪዥን ጣቢያ የሚሸፈንበት። ግን ብዙዎቹ ፕሮግራሞች ከ12 ሰዓት በኋላ ምሽት ላይ ነው የሚሆኑት። ስለዚህ ቀኑን ሙሉ የቴሌቪዥን ፕሮግራም አልነበረም፣ ስርጭት አልነበረም። ማታ ላይ ነው የሚጀምረው። እንደውም ምንድን ነው ቅዳሜ ላይ የአባባ ተስፋዬ ፕሮግራም አለ ለህፃናት ከሰዓት በኋላ ላይ፣ ከሰዓት በኋላ። አዎ፣ እኛም ልጆች ሆነን ሰው ቤት ሄደን እንደዚህ ቤት ቴሌቪዥንም ከተበላሸ ወይም ቁጭ ብለን የምናየው አባባ ተስፋዬን የምናይበት ያቺ ቅዳሜ ከሰዓት በኋላ።
ቤት አጽድተን ምናምን።
አንተ ቤት አጽድተህ ታያለህ፣ እኛ ቴሌቪዥን ያለበት እንሄዳለን።
እሱ ላይ የቀን ፕሮግራም እንደው የልጆች ጊዜ የተጀመረበትን አስታውሳለሁኝ። ስለዚህ 120 የመጣው ከዛ በኋላ ነው።
ከአማረ ጥያቄ የተነሳ ከፕሮግራም ክፍል ከዜና ክፍል ያለነውን ሰዎች ሰብስቦ እስቲ አንድ ቀን ላይ አንድ መዝናኛ ፕሮግራም እንደው ለህዝቡ ማቅረብ ብንችል የሚል ሀሳብ መጣ። ሁሉም በህብረት አንድ ላይ ተጨማሪ ፕሮግራሞች ቢኖሩንም ተሰባስቦ 120 ፕሮግራም ተጀመረ። ሁሉም አቅሙን ያሳየበት ወይም ሳይደክም ሳይሰለች የሰራው።
እንግዲህ ሮሚ በዚህም ዘመን ሚዲያ ላይ ሰርተሽ ፕሮግራም ስታቀርቢ host ም ስታደርጊ አይተንሻል። እንግዲህ በዛ ዘመን በጣም ተወዳጅ ከነበሩ እንደውም በጣም ብዙ የፍቅር ደብዳቤ ሁሉ ከሚላክላቸው ፕሮግራም አቅራቢዎች መካከል አንዷ ነበርሽ እና በዛ ዘመን የነበረውና አሁን የነበረውን አሁንም ሰርተሽ ስለምታውቂ እስቲ እያነጻጸርሽ ንገሪኝ።
የፍቅር ደብዳቤውን ብዙ ከሚላኩልኝ ውስጥ ነኝ።
ብዙ አላት
ደብዳቤ አሁንም ይላካል?
አዎ ይላካል። አይ አሁን አላውቅም እኔ።
አላና ላይ ነው።
እንግዲህ ያን ጊዜ ያው የፍቅር ደብዳቤ የሚላከው በኤሮግራም ነው፣ እንዳሁኑም አይደለም እና ሞባይልም የለም። በቀጥታ የስልክ መስመር አለ፣ የቴሌቪዥን እኛ የምናስተዋውቀው ስለነበረ ይደወላል። አንዳንድ ጊዜ ይኖራል። ይሄ ያለ ነው የትም ቦታ እና ደስ ይላል። ያው ሰው ፍቅሩን ያሳይሻል። በቃ ያ ደግሞ ያነቃቃል። መወደድ እኮ ትልቅ ጸጋ ነው። ስለዚህ ሞራል ነው የሚሰጠው፣ ለእኛም ሞራል ነው። በዛን ጊዜ ደስ ይለኛል። እኔ በጣም
ውበትሽና ቁንጅናሽን የሚካድ አልነበረም። ብዙም የሚያስኮበልል ነው።
አሁን ድረስ የሚታይ እኮ ነው። አዎ በጣም
አመሰግናለሁ። በጣም እግዚአብሔር ይመስገን። እንግዲህ እግዚአብሔር ጸጋ ነው። ስለዚህ ሁሉ ነገር እንግዲህ ወቅት አለው። አዎ በጊዜው እኛ በነበርንበት ጊዜ የነበረ ነገር አለ፣ አሁን ያለ ነገር አለ፣ ጊዜው ያመጣው ለውጥ አለ። ስለዚህ እንደ ጊዜው ሁሉም ነገር ስለሚለዋወጥ ለምን ያ ሆነ ብዬ አልልም። በጊዜው በወቅቱ ጥሩ ነው ያ ጊዜ፣ አሁንም ጥሩ ነው ያለው። አሁን ምንድን ነው ለውጡ? ቴክኖሎጂ ያገዘው ነገር አለ። ብዙ ብዙ ነገሮች የእናንተ ጊዜ በብዙ ነገር support ትደረጋላችሁ። ካለባበሳችሁ ጀምሮ ከብዙ ከብዙ ነገሮች ጀምሮ እንደነዚህ አይነት ነገሮች አሉ። እኛ ደግሞ እንግዲህ በጊዜው የራሳችንን ልብስ ለብሰን እንደው ባለን ነገር እንደምንም ተፍጨርጭረን እንትኑ ላይ ነው የምናተኩረው። እኛ የሚመጣው audience ኡ ጋር ደርሶ ምን ይዞ ይመጣል output ኡ ላይ ነው የምንጓጓው የነበረው። ብዙም ራሳችን ላይ እንትን አንልም። Normally ፀጉራችን እኔ አሁን ፀጉሬን ከተሰራው ፀጉሬ ካልቆሸሸ ፊቴ እንትን ካለ ብዙም እንትን አንልም። ግን ያው ጸጋ ከሰጠሽ እግዚአብሔር ደግሞ ያው ያለው ነገር ያምራልና አሁን ብዙ ጥሩ ነገር ያለው ብዙ የተነቃቁ ነገሮች ያለው፣ ስለዚህ ጥሩ ነው። እናንተም በርቱ። ያለው ነገር ጥሩ ነው። እንግዲህ አዳዲስ የሚመጡ ወጣቶችንም እንግዲህ በርቱ ነው የምንለው እኛ ለውጥ የግድ ስለሚያስፈልግ እኔ ደስተኛ ነኝ አሁን በማየው ነገር።
ሮሚዬ እንግዲህ እናንተን ካገኘን ሳንጠይቃችሁ ማናልፈው ነገር እኛ አሁን ወደ ኢንዱስትሪው እየመጣን ድክ ድክ እያልን ነው እና የሕዝብን ፍቅር ዝናን አስጠብቆ እስከ ዛሬ መቆየት ቀላል ነገር አይደለም እና እንዴት ነው ይሄንን ሚስጥር ይዛችሁ ችላችሁ የቆያችሁት የሚለውን አጋሩንና እኛንን መርቁንና እኛ ባለፍንበት እለፉ በሉን እስቲ።
እኛ መዝናኛ ምናምን በምንልበት ጊዜ ወደ ባህላችን ተመልሰንም እኮ ብዙ የኮሜዲ የምናምን የምናምን culture እኮ አለን እኮ እንትን የሚመጣ ማለት ነው። የእኛ ሀገር ብዙ የነበሩት ለምሳሌ ቅድምም ነጋሽ አበበ ምናምን ስትል የነበረችው እነዚህ እኮ ሌላ ነገር ወስደው ምናምን ነገር ሳይሆን አሁን ምንድን ነው ማሰብ ያለብን? ለህፃናት ምን እናቅርብ? ለምሳሌ ሴቶችን በሚመለከት ምን ፕሮግራሞች ማዘጋጀት አለብን? ወጣቱን encourage የሚያደርግ ምን ነገር አለበት? ከመጥፎ ልምድ ከምናምን አድርጎ creative እንዲሆን ምናምን ምንድን ማድረግ አለብን የሚለውን ነገር መምጣት አለብን። ሁለተኛ ነገር ደግሞ ምንድን ነው ማድረግ ያለብን? ለምሳሌ እንደ ማስተዋወቅ ያለብንና ማድረግ ያለብን የራሳችን ለምሳሌ የሙዚቃ instruments እኔ ሳየው በምሳሌ ፈረንጆች ጊታር ይላሉ፣ ሳክስፎን ይላሉ፣ ማሲንቆ ይላሉ፣ ብዙ ነገር የሚሉት ነገር አለ፣ ቫዮሊን ምናምን። እኛ እኮ ይህን ሁሉ መሳሪያ አለን ማለት ነው። ክራር አለን፣ ማሲንቆ አለን፣ ምናምን አለን፣ የምንጫወተው ምናምን አይነት ነገር አለ ማለት። እነዚህ equipment ኦችንም በደንብ አድርገን እንትን ማድረግ ያስፈልጋል። Plus ለምሳሌ ወደ ፋሽን የመሄድ እንደሆነ እኛ ስለ ፋሽን ስናወራ የፈረንጆች ፋሽን ምናምን ነው የምናየው። የኢትዮጵያ ዝም ብሎ culture እኮ በሙሉ ሁላ ኢትዮጵያ ብሔር ብሔረሰቡን ብትሄድ እኮ miniskirt ኡም አለ፣ ቬሎውም አለ፣ ምናምንም የሌለ አይነት አለባበስ እናያለን። ስለ ጭፈራ ብንመጣ ደግሞ አንዱ twist ይልሃል፣ አንዱ ሬጌ ይልሃል፣ አንዱ ምናምን ሁሉም አይነት እኛ ጋር ማለት ይህም ደግሞ ወደ መድረክ ማምጣት አለባችሁ ባይ ነኝ።
እንግዲህ ያው ቴሌቪዥን ጣቢያ መጀመር ማለት ቀላል ነገር አይደለም። ብዙ ተለፍቶ ብዙ ተደክሞ ነው እዚህ የሚደረሰው እና በመጀመሪያ ለዚህ ላበቃችሁ እንኳን ደስ አላችሁ ማለት እወዳለሁኝ። በተረፈ እንግዲህ እንዲህ አይነት ስራ ሲጀመር ደግሞ ብዙ አይነት አስተያየቶችም ይመጣሉ። ገንቢም አለ፣ ሌላም አለ። እንግዲህ ሁሉንም እንደየመልኩ ተቀብላችሁ እናንተ በርትታችሁ ጠንክራችሁ ለመስራት ሞክሩ። እንግዲህ አዲስ ዓመትም እየመጣ ነው። መጪው ዘመን ጥሩ የስራ ዘመን እንዲሆንላችሁ፣ የተሻለ ነገር ሰርታችሁ የምትቀርቡበት እንዲሆንላችሁ ከልብ እመኛለሁኝ። በጀመራችሁበት እንግዲህ ከፍ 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 እያላችሁ እንድትሄዱ ደግሞ ከልብ እመኛለሁ። እግዚአብሔር ይርዳችሁ።
በጣም ነው የምናመሰግነው። ዛሬ ለእኛ ለቻናል ዋን ቤተሰቦች በጣም ትልቅ ቀን ነው። እውነት ለመናገር እኛም እዚህ ከጀርባ ያሉ ባለሙያዎችም ለዓመታት የተለፋበት ፍሬ የሚያፈራበት የመጀመሪያው ቀን ነው እና እናንተ ደግሞ መታችሁ ድርብ ደስታን የሰጣችሁን ፍቅራችን፣ ክብራችን የእውነት ከልብ ነው። ለሀገራችን የመዝናኛ ኢንዱስትሪ በጣም ትልቅ አስተዋጽኦ ያበረከታችሁ አንጋፋ ባለሙያዎች ናችሁ። እኛን አምናችሁ ጥሩ ነገር ይሰራሉ፣ ወደፊት ትልቅ ቦታ ይደርሳሉ ብላችሁ መታችሁ ስለመረቃችሁን ራሱ ለእኛ በጣም ትልቅ ነገር ነው። በጣም በጣም ነው የምናመሰግነው። ጠንክረን ሰርተን ደግሞ እንደምናኮራችሁ አንጠራጠርም።
ራሳችንን ደገም እንድትሉ ነው የምናደርገው።
አይ፣ በዚህ አጋጣሚም እንደው እንደ መጀመሪያ ፕሮግራማችሁም ደግሞ እንደው አስታውሳችሁ አክብራችሁን ስለጋበዛችሁኝ እኔ ከልቤ በግል አመሰግናለሁ። በጣም እግዚአብሔር ይስጥልኝ ማለት እፈልጋለሁ።
እናመሰግናለን። እኛም የመጀመሪያው የስርጭታችን ፕሮግራም ነው እንግዲህ እሑድን አንድ ላይ የክብር እንግዳ ሆናችሁ ስለመጣችሁ እኔም በግል አመሰግናለሁ። በጣቢያውም ስም ያዘጋጀነው ኬክ አለ። አዲስ ዓመት ነው። ቆንጆ ምኞት የተመኛችሁት በጋራ ቆርሳችሁልን እንግዲህ እንሰነባበታለን ወይ ደግሞ እንለያያለን ማለት ነው።
Celebrate አብረን ነው celebrate።
አክብራችሁን ስለመጣችሁ በድጋሚ በጣም እናመሰግናለን።
እኛም እናመሰግናለን።
እሁድን አንድ ላይ ይቀጥላል። መልካም ጊዜ።
Thank you.